እነዚህን ምልክቶች ሳታውቁ ቁርአንን አስተካክዬ ማንበብ እችላለሁ ማለት ፈጽሞ የማይታሰብ ነገር ነው። ቁርአንን በትክክል ለማንበብ እነዚህን በየአንቀጹ በተደጋጋሚ የምናገኛቸውን ምልክቶች ማወቅ ይቅር የማይባል ግዴታ ነው። በዛሬው ቪዲዮ እነዚህን ምልክቶች ቀላል በሆነ መልኩ አንድ በአንድ ከነምሳሌያቸው የምናይ ይሆናል። ለቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት እየጋበዝኩኝ ቀጥታ ወደ ምልክቶቹ እናልፋለን። እነዚህ ከላይ በኩል ያሉት ቁርአን ውስጥ የምናገኛቸው ሁሉም የተንዊን አይነቶች ናቸው። ተንዊን ማለት በአጭሩ የአንድ ቃል መጨረሻ ላይ የሚጨመር ን የሚል ድምፅ ማለት ነው። ለምሳሌ ሙሐመድ የሚለው ላይ ሙሐመዱን፣ አሕመድ የሚለው ላይ አሕመዱን የሚል ድምፅ መጨመር ማለት ነው። ታዲያ ቁርአን ውስጥ ሶስት አይነት የተንዊን አይነቶች አሉ። ፈትሐተይን፣ ከስረተይንና ዶመተይን። ሆኖም እያንዳንዳቸው ቁርአን ውስጥ ሶስት ሶስት አይነት አቀማመጥ አላቸው። አንድ በአንድ እናያቸዋለን። ከፈትሐተይን እንጀምራለን። የመጀመሪያው እነዚህ ተነባብረው ያሉት ሁለቱም የፈትሐ ምልክቶች እኩል በኩል ተቀምጠው ካገኘናቸው ን የሚለውን ድምፅ በግልጽ ማንበብ ወይም ማውጣት ይኖርብናል ማለት ነው። ይህ አይነቱ አነባብ ኢዝሃር ተብሎ ይጠራል። ልክ እዚህ አንቀጽ ላይ እንዳለው ማለት ነው።
وكلا منها رغدا حيث شئتما።
ስለዚህ ን የምትለዋን ድምፅ በግልጽ እናነባታለን። ረገደን እያልን ማለት ነው። ሌላ ምሳሌ
عبدا إذا صلى።
ሁለተኛው ምልክት ደግሞ እነዚሁ ምልክቶች በዚህ መልኩ ተበላልጠው ሲመጡ ሲሆን ን የምትለዋን ድምፅ ከቀጣዩ ፊደል ጋር ጨፍልቀን ወይም አዋህደን ማንበብ የሚኖርብን ሲሆን በዚህን ጊዜ ን በግልጽ ባትነበብም የአፍንጫ ድምፅ ግን ይኖራታል። ይህ አይነቱ አነባብ ኢድጋም ተብሎ ይጠራል። ልክ እዚህ አንቀጽ ላይ እንዳለው ማለት ነው።
متشابها ولهم فيها።
ልክ እዚህ ላይ እንዳለው ን የምትለዋን ድምፅ በግልጽ አናነብም።
متشابها ولهم።
ሌላ ምሳሌ
صحفا مطهرة።
እዚህ ላይ በዚሁ ተመሳሳይ ምልክት ኢኽፋ የሚባል ህግ አለ። እሱን በሌላ ቪዲዮ የምንመለስበት ይሆናል። ሶስተኛው ደግሞ ከነዚህ ከሁለቱ አንደኛዋ በትንሿ የሚም ምልክት ተቀይራ ስናገኛት ሲሆን የዚህን ጊዜ ን የሚለውን ድምፅ ም በሚል መቀየር ማለት ነው። በሌላ አገላለጽ ኑን ፊደልን ወደ ሚም ፊደል መቀየር ማለት ነው። ይህ አይነቱ የአነባብ ህግ ኢቅላብ ተብሎ ይጠራል። ልክ እዚህ የቁርአን አንቀጽ ላይ እንዳለው ማለት ነው።
سميعا بصيرا።
እዚህ ላይ እንዳለው ሰሚዓን ሳይሆን ሰሚዓም ምን ነው የምንለው?
سميعا بصيرا።
ሌላ ምሳሌ
كلوا واشربوا هنيئا بما كنتم تعملون።
እንግዲህ እስካሁን ያየናቸው ሶስቱን የፈትሐተይን ምልክቶች ሲሆን በተመሳሳይ ከስረተይንም ላይ ልክ እንደዚሁ ሶስት አይነት ምልክቶች አሉ። ህጋቸውም ተመሳሳይ ነው። አጠር ባለመልኩ በምሳሌ እንመልከታቸው። የመጀመሪያው ልክ እንደዚህ እኩል ሆኖ ሲመጡ ን የምትለዋን ድምፅ ግልጽ ማድረግ ወይም ኢዝሃር። ለምሳሌ
وجنات ألفافا።
ሁለተኛው እንደዚህ ተበላልጠው ሲመጡ ኢድጋም ማድረግ። ለምሳሌ
ووالد وما ولد።
ሶስተኛው በአንዷ ምልክት ፋንታ ትንሿን የሚም ምልክት ካገኘን ኢቅላብ ማድረግ። ለምሳሌ
عتل بعد ذلك።
ወደ ዶመተይን እንለፍ። እዚህም ጋር ተመሳሳይ ሶስት ህጎች እናገኛለን። የመጀመሪያው እንደዚህ ሁለቱም ተነባብረው ከመጡ ኢዝሃር ማድረግ ወይም ን የምትለዋን በግልጽ ማንበብ። ለምሳሌ
حكيم عليم።
ሁለተኛው ልክ እንደዚህ ተለያይተው ጎን ለጎን ከመጡ ኢድጋም ማድረግ። ለምሳሌ
غشاوة ولهم።
ሶስተኛው ልክ እንደዚህ አንዷ ምልክት በሚም ተቀይራ ካገኘን ኢቅላብ ማድረግ። ለምሳሌ
سميع بصير።
እስኪ እነዚህን ሶስቱንም ምልክቶች በደንብ ለመለየት እንዲመቸን ሶስቱንም ምልክቶች የያዘ አንድ አንቀጽ እንመልከት። መጀመሪያ እድሉን ለእናንተ ልስጣችሁ፣ እስኪ ሞክሩት።
صم بكم عمي فهم لا يرجعون።
እነዚህን የአነባብ ህጎች በሌላ ቪዲዮ በአላህ ፍቃድ በሰፊው የምናያቸው ይሆናል። አራተኛዋ እቺ ትንሿ የሷድ ምልክት ከአሊፍ ከላይ ተቀምጣ የምናገኛት ስትሆን ሁለቱ በአንድ ላይ ሐምዘተል ወስል ተብለው ይጠራሉ። ስሟም የመጣው ወስል ከሚለው የአረበኛ ቃል ሲሆን ማያያዝ ማለት ነው። ስለዚህ ይችን ምልክት ወይም ፊደል በቃላት መካከል በምናገኛት ጊዜ አያያዥ ስለምትሆን ሙሉ በሙሉ አትነበብም። ለምሳሌ
قل هو الله أحد።
እዚህ ላይ አሁን ቁል ሁወ አላሁ ነበረ። ነገር ግን በቃላት መካከል ስለመጣች አ የምትለዋ ወይም ደግሞ ይቺ ሐምዘተል ወስል አትነበብም።
قل هو الله أحد።
ሌላ ምሳሌ
فصل لربك وانحر።
ወኢንሐር ሳይሆን ወንሐር ብለን ሐምዘቱል ወስሏን በቃላት መካከል ስናገኛት አናነባትም። አምስተኛዋ እቺ የሱኩን ምልክት የምትመስለዋ ሞላላ ክብ ስትሆን ከቁርአን ውጭ ያሉ የአረበኛ መጽሐፎች ላይ እንደ ሱኩን የምታገለግል ቢሆንም ቁርአን ላይ ግን ሱኩን አይደለችም። ይልቁንስ እሷ የተቀመጠችበት ፊደል እንደማይነበብ ለመጠቆም የመጣች ምልክት ናት። ለምሳሌ
فليعبدوا رب هذا البيت።
እዚህ ላይ እንደምናየው ፈልየዕቡዱ ከሚለው ከዋዋ ቀጥሎ አሊፍ ላይ ይቺው ምልክት ተቀምጣለች። ስለዚህ ይችን አሊፍ አናነባትም ማለት ነው። ፈልየዕቡዱዋ ብለን አናነብም። ፈልየዕቡዱ ብቻ ብለን ነው የምናነባው። ሌላ ምሳሌ
ولا تقولن لشيء إني فاعل።
እዚህ ላይም ልክ እንደዚሁ ከሺን ቀጥሎ ያለችው አሊፍ አትነበብም።
ولبثوا في كهفهم 300 سنين።
እዚህም ላይ በተመሳሳይ ለቢሱ የሚለውና ሚአ የሚለው ላይ ያለችው አሊፍ አትነበብም። ሶስተኛዋ እቺ የዜሮ ቅርጽ ያላት ምልክት ስትሆን ለየት ያለ የአነባብ ህግ አላት። ማለትም እችን ምልክት ከአሊፍ ከላይ ተቀምጣ ካገኘናት ሁለት አይነት አነባብ አላት። አንደኛው እሷ ላይ የምናቆም ከሆነ አሊፍ የምትነበብ ሲሆን፣ ሁለተኛው ደግሞ እሷ ላይ የማናቆም ከሆነ ቀጥለን የምናነብ ከሆነ ግን አሊፍን አናነባትም ማለት ነው። ለምሳሌ
كانت قواريرا قوارير من فضة።
የመጀመሪያዋ ላይ ስለምናቆም አሊፏን ስበን ነው የምናቆመው፣
قواريرا።
ሁለተኛዋ ላይ ግን ስለማናቆም አሊፏን ሳንስብ ነው የምናነባው፣
قوارير من فضة።
ሌላ ቀላልና የተለመደ ምሳሌ እንመልከት።
يقولون يا ليتنا أطعنا الله وأطعنا الرسولا።
እዚህ ቦታ ላይ የአንቀጹ መጨረሻ ወይም ማቆሚያ ስለሆነ አሊፋን ስበን ነው የምናቆመው።
وأطعنا الرسولا።
ነገር ግን የማናቆም ቢሆን ኖሮ አሊፏን አንስባትም ወይም ደግሞ አትነበብም።
وأطعنا الرسول
ብለን ሳንስብ ወይም አሊፍን ሳናነብ እንቀጥላለን ማለት ነው። ሰባተኛዋ እቺ የነጥብ ቅርጽ የምትመስለዋ ምልክት ለየት ያለ የአነባብ ህግ ሲኖር የምናገኛት ምልክት ስትሆን ከፊደል ከላይ ወይም ከታች ተቀምጣ ልናገኛት እንችላለን። ለምሳሌ እቺ ምልክት ከአሊፍ ከላይ ሆና ስትመጣ አሊፍን በግልጽ ሳይሆን በስሱ ማንበብ እንዳለብን የምታመላክት ናት። ለምሳሌ እዚህ አንቀጽ ላይ እንዳለው አዕጀሚዩን ብለን ሁለተኛው ላይ ያለችውን አሊፍ በግልጽ አናነባትም። አአ ሳይሆን የምንለው አዕጀሚዩን ብለን በስሱ ማንበብ እንዳለብን ለመጠቆም ነው። በነገራችን ላይ ይህን አንቀጽ እንዴት እንደሚነበብ በሰፊው ከዚህ በፊት የሰራሁት ቪዲዮ አለ። እዛ ላይ ሄዳችሁ ማየት ትችላላችሁ። ከዚህ በተጨማሪም እቺ ምልክት ያለችባቸውን የቁርአን አንቀጾችን እንዴት እንደሚነበቡ ሰፊ ያለ ህግ ስላለው በሌላ ጊዜ በሰፊው በሌላ ቪዲዮ የምናየው ይሆናል ኢንሻአላህ። ስምንተኛዋ እቺ የያእ መድ ምልክት ስትሆን በግልጽ እንደምናየው የያእ ቅርጽ ባይኖራትም ነገር ግን ልክ እንደ ያእ መድ ታገለግላለች። ለምሳሌ
لإيلاف قريش إيلافهم።
አሁን እዚህ ላይ ከሀምዝ ቀጥሎ ያለችው እቺው ምልክት ልክ እንደ መጀመሪያው ላይ እንዳለችው ሊኢላፊ እንደሚለው ላይ ያለችው ያ ከእሷ ጋር ተመሳሳይ ነው። ሀምዝን ስበን ነው ማንበብ ያለብን። ሊኢላፊ ብለን እዚህ ላይ ያእን እንደሳብ ነው። እዚህኛውም ላይ ልክ እንደዚሁ ኢላፊህም ብለን መሳብ ይኖርብናል። ምክንያቱም ይቺ ራሷ ያእ መድ ስለሆነች ማለት ነው። ዘጠነኛዋ ይቺ የኑን ፊደል ቅርጽ ያላት ምልክት ስትሆን ከአንድ ቃል ከላይ ተጨምራ እናገኛታለን። የዚህን ጊዜ ቃሉ ላይ ኑን ፊደል በግልጽ ተካቶ ባናገኝም ነገር ግን ኑን እንዳለ አስበን እንድናነብ የምታመለክት ናት። ለምሳሌ
وكذلك ننجي المؤمنين።
አሁን እዚህ ላይ ኑንጂ ብለን ንን ጨምረን እንድናነብ ያደረገችን ይቺ ኑን ምልክት ናት። ነገር ግን በግልጽ ካየነው ግን ኑጂ ብለን መሀል ላይ ኑን ፊደል የለም። ነገር ግን ኑን እንዳለ አስበን እናነባለን።
ننجي وكذلك ننجي المؤمنين።
አስረኛዋና የመጨረሻዋ ምልክት እቺ የሲን ምልክት ስትሆን ሁለት አይነት አመጣጥ አላት። አንደኛው ከሷድ ከላይ ተቀምጣ የምትመጣ ሲሆን የዚህን ጊዜ ከሷድ ይልቅ በሲን ማንበቡ የተሻለ ነው የሚል መልእክት አላት። ለምሳሌ
والله يقبض ويبسط።
እዚህ ላይ በሲን ማንበቡ የተሻለ ነው ከሷድ ይልቅ ማለት ነው።
ويبسط።
ሌላ ምሳሌ
في الخلق بسطة።
በስጧ ሲን ነው የምናደርገው ሷድ ሳይሆን ማለት ነው።
ሆኖም ከሷድ ከስር ተቀምጣ ካገኘናት ግን በሁለቱም ማንበብ እንችላለን። ከፈለግን በሷድ ከፈለግን በሲን። ነገር ግን በሷድ ማንበቡ በብዛት የተለመደና የታወቀ ነው። ለምሳሌ
أم هم المصيطرون።
በዚህ መልኩ በሷድ ማንበብ እንችላለን። አሊያም ደግሞ በሲን ማንበብ እንችላለን።
أم هم المسيطرون።
መርሐባ፣ እንግዲህ የዛሬው ቪዲዮአችን ይህን ይመስል ነበረ። በጣም በርካታ ጥቅሞች እንዳገኛችሁበት ተስፋ አድርጋለሁኝ። ለሌሎችም በርካታ ወንድምና እህቶች ይህ ትምህርት እንዲደርሳቸው ቪዲዮውን like እና share ማድረግ እንዳይረሳ። ቁርአንን በኦንላይን ከቃኢዳ ጀምሮ እስከ ሒፍዝ ድረስ ለመማር የምትፈልጉ comment ላይ በማስቀምጥላችሁ የቴሌግራም አድራሻ ብታናግሩኝ ማግኘት ትችላላችሁ። በቀጣይ በሌሎች ቪዲዮዎች እስክንገናኝ ድረስ መልካም ጊዜ እመኝላችኋለሁ። ወሰላሙ አለይኩም።